አለች ዋንዴ ማለት ነው። እሺ እሱ ችግር የለውም። እሙሽ ማለት እናታችን ናት። እሙሽን የነካት ሁሉም ይቅርታ ይጠይቃል፣ ችግር የለውም። ግን ከዛ በፊት ማምለፍ ጥያቄያችሁ እኮ አልጠየቃችሁም። እሷ ይሄን ሰጠቻችሁ፣ ሌላ ጥያቄ ደግመሽ ጠይቂያቸው። ከዛም በኋላ ይስጡሽ። ከዛም በኋላ ትጠይቂያለሽ እኛ ነው።
Okay mute ማን ነው? እኔ ላውራ ወይስ እንዴት ነው?
በረከት አውሪ።
አውሪ አውሪ አውሪ።
በትልቁ ላርገሽ።
እሺ አወራለሁ። No አወራለሁ። እኔ በሚገባው ነው። ትናንትና ማታ እኛ ጋር ገብታለች። እኔ አልፈልግም ብዬ ነው ለዛሬ ያደረኩት። ምክንያቱም ነገሩ መነሻው ካልታወቀ የሆነ አሁን ለምሳሌ እኔ ሆድ ላይ ቂም ኖሮ እነሱ ላይ ቂም ኖሮ ይቅርታ ይቅርታ መባባሉ አይመጣውም። ለምን ያለውን ነገር ማወቅ መቻል አለብን። ገባሽ? ለእኛ አሁን እኔ ከሀይሚ ምንም ጥላቻ የለብኝም። ገባሽ? እነሱም እንደዛ ከሀይሚ ጋር ጥላቻ ላይኖራቸው ይችላል። ከብሩኬ ጋር ጥላቻ ላይኖራቸው ይችላል። ግን እኛ audience ለ audience ነው የተጣለ ነው። በተጣለ ነው ማለት እነሱ አንደኛ ሁለት ጥያቄ ብቻ ነው የሚጠይቃቸው። አንደኛ ደረጃ group ከፍታቸዋል ብሏል። ገባሽ? Group የከፈልነው group ኡን እኛ ወተን live ከፍተን መናገር አንፈልግም እንጂ group ኡን እኛ አንከፈትነውም። የከፈተው ሌላ ሰው ነው። ደርሰንበታል። ለምን ከፈትበት ባለማወቅ ተከፍቷል ተብላል። አንደኛ ደረጃ። በሁለተኛ ደረጃ ደግሞ የብሩኬ ዋና መነሻ የተነሳበት ነገር የብሩኬን ፎቶ guest ስንሰራ guest ኡን እንዳለ ወስዶ ገልብጠዋሉ። ምክንያቱ ምንድን ነው? እሱ guest እኛ ወደድነው አከበርነው ከፍ አደረግነው እንጂ ምንም የሚጎልበት ነገር የለም። ገባችሁ? ለምን guest ሰራችሁ ተብሎ guest ኡና ፎቶ ሄዶ ነው የተዘቀዘቀው። ለምን? አንደኛ። ሁለተኛ ደግሞ ብሩኬ post ሲደረግ የብሩኬ ዳይፐሮች የብሩኬ እንትኖች ብሎ ነው ጽፎ የሚሳደቡት። ገባሽ? ለምን ገባሽ? እነሱ አሁን ለምሳሌ እኔ ብሩኬን ወደድኩ ማለት ብሩኬና ሃይሚ ይለያዩ ማለት አይደለም። ገባሽ? ሃይሚን እነሱ ወደዱ ማለት ብሩኬና ሃይሚን ይለያዩ ማለት አይደለም። ሀፍ ለሀፍ ነው ይሄ እንዳለ ነው እንጂ ያኔ እነሱም ጥፋት አለባቸው፣ እኛም ጥፋት አለብን። የላጠፉት ጥፋት ግን እነሱ አውቆ መመለስ አለባቸው። ለምን እነሱ ሃይሚን ጋር ሲሰር ለምን ጋር ሰራቸው ሃይሚን ብቻ ብለን ጋር ብታ አልገለበና ብሩኬ ጋር ተሰራ ምን ጥፋት እኔ ቤቴን ከታች ገብታችሁ እስከ ላይ ድረስ ማለት ትችላላችሁ። እኔ ብዙ ልጆች ተናድጄ block አደረኳቸው። ግን ምንድነው የሃይሚን ፎቶ post ስናደርግ አስመሳይ ነው የምንባለው፣ የምንሳደባለን። ግን ያናደዱኝ በምንድነው ለምን guest ተሰራ ተብሎ guest ኡ ሲገለበጥ ነው ተናድጄ እኔ በቃ ከነጭራሹ post ማድረግ ተውኩት ማለት ነው። ቤቴን ገብታችሁ ከስር መሰረት የምታውቁኝ ልጆች ልትኖሩ ትችላላችሁ። ለምን እነሱ አሁን ለምሳሌ እነሱ ሃይሚን ከወደዱ ለሃይሚ የሚሆነን መልካም ነገር መውደድ፣ ብሩኬ ሃይሚን ከበደላት ብሩኬን ሃይሚንም እኩል ማምከር ነው እንጂ ብሩኬን መቀጥቀጥ ሃይሚን ማድረግ አይመጣም። እኔ ሃይሚን ሰድቤ ብሩኬን የሚወድ ነገር ከሆነ አይመጣም። ሁለቱንም እኩል ላይ ነው ማለት አለብኝ። ጨርሻለሁ።
እሺ አንቺ በረከት mute አድርጊ። ፋፊ ነይ አንቺ ተናግረኝ።
ሳወራ ግን ማናችሁም ማን እንትን እንዳትሉኝ፣ የኔ mute ኣችሁ እንዳፈቱ በረከት እስከመጨረሽ እንደሰማንሽ እኔንም ስሙኝ ማለት ነው። በመጀመሪያ ብሩኬን guest ሰርተን ገለበጣችሁታልሽ ነው። ይሄ ውሸት ነው እውነት ነው እሱን አላውቅም። ምክንያቱም እኔ ሚዲያው በሙሉ እኔ እቆጣጠረዋለሁ እኔ አየዋለሁ አይደለም። ገባሽ? እንደገና ደግሞ በመጀመሪያ የኔ ጥያቄ አንቺ በመጀመሪያ group ውስጥ የተከፈተው አልሽ። Group የከፈትሽው አንቺ ነሽ ዋንዴ፣ በሁለት አንዳችሁ ነው group ከላይ በኩል እኮ check ሲል ማለት ነው ስሙን ያስወጣዋል። ገባሽ? ሁለት ቦታ ደግሞ እንዲከፈል የሆነው የጨረቃ family እናንተ የብሩኬ እህት እኛ የሃይሜ እህት እንድንሆን ያረጋችሁት አንደኛ ሰሊማ እና በቃ ሰሊማ አንቺ my family እናንተ በቃ እናንተ ውስጥ ማለት ነው። እኔ ስም መጥራት አልፈልግም። እናንተ ውስጥ በምን ጀመራችሁ? ዛሬ ማታ ሌሎቻችሁም አሉ እንደው challenge ነው profile ተጠቀሙ ብላችሁ ጽፋችሁ የፖሰታችሁም ጭምር። ከዛም በኋላ ያኔ ማታው ነው ዛሬ ማምሻው ነው ጀመራችሁ። ከዛም በኋላ ማታው ነው እስከ አዳሩ ድረስ profile አስቀየራችሁ፣ የሰውንም audience ሁሉንም profile አስቀየራችሁ። ከዛም በኋላ የቡርኬ እህቶች ነን የቡርኬ እህቶች ነን ብላችሁ ፖሰታችሁ ማለት ነው። እንደገና የሆነ ቦታ ከፈለግሽ እኔ በየመረጃ መረጃ ፎቶዎቹ ሁላ አለኝ የተፖሰተ ማለት ነው። ከዛም በኋላ የቡርኬ እህቶች ነን እህቶች ነን ብላችሁ challenge ነው ይሄን ፎቶ አድርጉት አላችሁና አረጋችሁ ሁላችሁም ማለት ነው። ያኔ ቡርኬን የሚወክሉ ቡርኬን እንወክላለን ብለው ያሉት ልጆች አረጉ ማለት ነው። ከዛም በኋላ ይሄ ነገር ያዋጣል ወይ አለን እኛም። ከዛ ጸጥ አለን። እስቲ እስከሚነጋ ጸጥ አልናችሁ፣ የት እንደምትደርሱ ለማየት ማለት ነው። ጸጥ አልናችሁ። ግን የማግስቱ ደግሞ አንድችም ልጅ ቲክታኩ በሙሉ የቡርኬ እህቶች ነንስ አለች፣ እናት ብትባለዋ ማለት ነው። ዞሮ ስሟ መጥራት ግዴታ የለብኝም ነው እንዴ? እንደዚህ ከሆነ እናንተ የቡርኬ እህት ከሆናችሁ እኛም የሀይሚ እህቶች ነን ብለን እንደው እንደናንተ group ከፍተን አይደለም profile ራሱ ያስቀየር ነው ወይም ውስጥ ለውስጥ ተሽለጥልጠን ወይ አውርተን አይደለም profile ያስቀየር ነው። Guest ገብተን ሀይሚን የምትወዱ የሀይሚ እህቶች ይህን profile አድርጎ አለ። እንደውም
አነጋገር ይቅርታ፣ አነጋገር እያስተካከልሽ ይቅርታ።
እሺ፣ ችግር የለውም። ምን ያህል no እሺ፣ ውስጥ ለውስጥ እያወራን አይደለም ለማለት ነው። እሺ።
ስድብ እየጨመርሽ አሽሙር ትልቅ
እሷ
ቆይ ተረጋጊ፣ ተረጋጊ።
መጀመሪያ እናንተ ሲጨርስ እሷ mute አድርጋ አይደለች እየሰማች mute አድርጊ።
አትሳደብ፣ mute አላደርግም።
No, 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 no፣ እኔ ስም እኔ ስም ልጠራ ስም ልጠራ ስላልፈለኩ ነው እንጂ።
እማሚ ያለች በቃ እሷ ትቆጣለች፣ እናንተ
አትሳደቢ፣ በስትክክል አውሪ።
እሺ፣ ስም ይኸውላችሁ፣ እኔ ስም ልጠራ ስላልፈለግኩ እንጂ አከሌ እንደዚህ ያደረገ፣ አከሌ እንደዚህ ያደረገ ማለት እችላለሁ፣ ግን ስም አልጠራም፣ ምክንያቱም አያስፈልግም። ከዛም በኋላ የብሩኬ እህቶች ነን ብላችሁ ከወጣችሁ በኋላ እኛም ደግሞ guest ከፍተን ሀይሚን የምትወዱ የሀይሚ እህቶች ይህን profile አድርጉ አለን። ከዛም በኋላ የሀይሚ እህቶች በማግስቱ ተለየን ማለት ነው ሁላችንም። ከዛ guest ላይ guest ያኔ እኛ guest ወጥተን ያኔ በቃ ሁሉም ነገር guest ወጥተን እናወራለን። ልንሳደብም ከሆነ እንሳደባለን። እንደገናም ደግሞ ምን post ም ነገር እን post ኣል። እናንተ አሁን guest እንደገብተን እንደናወራ ነው group የከፈት ነው አላችሁ። No፣ ይሄ ደግሞ እንደዚህ አይደለም። ውስጥ ውስጥ ላይ የሚደረግ ነገር እና guest ተወጥቶ የሚወራ ወሬ አንድ አይነት አይደለም። የውስጡ ውስጥ ነው፣ የውጭ ውጭ ነው። ውጭ ላይ ከሆነ ሁሉም ሰው ሲሰማሽ ነው የምታወሪው፣ ሁሉም ሰው ሲያይሽ ነው የምትናገሪም ሆነ የምታረጊው። ግን ውስጥ ላይ ሲሆን የሆነ ችግር ይፈጥራል። እናንተ ብዙ ነገር አወራችሁ ማለት ነው group ውስጥ በቃ ስምም አልጠራም፣ ትልቅ ሰውም ነበረ፣ ሁላችሁም ነበራችሁ። ከዛ በቃ የሆነ መጥፎ ነገር በቃ ስትናገሩ ስለ እኔም ስለ ሰኒም ስለ ዜድም ስለ ሀይም ስለ ሁላችንም።
በአንቺ አይበቃም። ብዙ ረጅም ደቂቃ።
ቆይ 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 ቆይ፣ ይሄ የራሳቸው ርዕስ ነው፣ የራሳቸው ርዕስ ነው።
የጠየቀችውና እየመለስሽ ያለው ልክ አይደለም።
ቆይ እሷ እኮ ርዕሷ ጨርስ ነው ጨርሽ ያለው ብላ የለቀቀችው ማለት ነው። ገብቶሻል? እኔ ደግሞ ርዕስ
አጠር ጊዜ እንዲበቃ ነው። ፋፊ አጠራጠር እያደረግን
እሺ በቃ አወራችሁ። ካወራችሁ በኋላ ጭራሽ ስትሳደቡ እኛ ደግሞ አላስችል ሲለን አውጥተን post ነው። ከ post ነው ወዲህ ሲጀመር ይሄ group ይሄ አሁን እሙሽ ተሰደበች ባልሽው እኔ እናት ሊሰደብ ማንም ምንም አልፈቅድም። ራሴን ቤት ካለም ችግር የለውም። እኔ ራሴ ይቅርታ ጠይቃለሁ። እኔ እናትም ሆነ ብሩኬንም ሆነ ማንንም እኔ ምናልባት በተናገረው ንግግር ወይም በፖስተው post ወይም በፎቶ ናም okay ልናገርም ሆነ ል post ም ሆነ ልጽፍም እችላለሁ። ከዛ ውጭ ሌላ ስድብ ወይ ዝቅዘቃ ምናምን አለ አይደለም፣ የለም። እኔ ቤት ብትፈልጉ አታገኙም። ምክንያቱም የጻፍኩት አለ። በእርግጥ እሱም በሚናገረውና በሚ post ተው post እናገራለሁ፣ እጽፋለሁ። ከዛ ውጭ ግን ሌላ የለም። ግን እናንተ ደግሞ እሙሽም ሆነ ልትሰደብ ያደረጋችሁት እነ እሙሽ ተሰደበች አልሽ፣ እነ ጋሽዬና እና አብዬ በየቦታው እየተዘቀዘቁ በየቦታው እየተሰደቡ አይደል እንዴ? ከዛም በተረፈ ደግሞ አሁንም እናንተም ደግሞ
እሺ ይበቃሻል። ልመልስ። እዚህ ጋር ደግሞ እኔ ቆም በይና እዚህ ጋር ደግሞ እኔ ልመልስልሽ።
ይበቃል።
እኔ አሁን እዚህ ጋር በ point በ point ማለት ነው ሙሼን የተሳደቡ ልጆች ስላየው እናንተ ደግሞ
የምታወራ በረከት mute አድርጌ ራስሽ ዋንዴ ነው የሚታወራው። በተራ አይደል እንደ እየተወራ ያለው? ምን ሆነሽ? አሞሻል?
አንድ ደቂቃ መጣሁ።
በረከት mute ያዥ።
ስለ group መረጃ ስላለኝ
እሺ።
በተራ
ጥያቄ የጠየቀው ሰው እየጨርስ በዛው እንዴት በመሀል ትገቢያለሽ? አንዴ ጥያቄ እሷ ናት የጠየቀችው ይህን ጥያቄ አይደለም ራሷ ናት የምታውቀው እንትኑ።
እኔ እዚህ ጋር አንድ ነገር ልመልስላችሁ። እኔ ስለ ሙሼ የደጋገምኩባችሁ ማለት ነው። እኔ ከእናንተ ውስጥ ስለ ሙሼ የጻፈ እኛ ስለ ልጆቹ ብንነጋገር ብንሰዳደብ ምንም አይመስልም። ግን ሙሼን የማይሆን ስም ሰጥታችሁ የማይሆን ነገር የጻፋችሁ ልጆች እዚህ ስላየኋችሁ እናንተ ይቅርታ አድርጉልኝ፣ ይቅርታ በሉልኝ ያልኩት አሁንም ይቅርታ እንድታረጉልኝ እፈልጋለሁ። እሷን ይቅርታ ካላላችሁ እኔም ሌላ እርቅ ላይ ልስማማ አልችልም። እኔ ደግሞ ያጠፋሁት ሀይሚን እንዲህ በድለሻል ካላችሁኝ እኔ ደግሞ ስለ ሀይሚ ይቅርታ አረግላችኋለሁ። ግን ሙሼን ይቅርታ ካልጠየቃችሁ አሁንም ስምምነት አላወርድም እኔ ማለት ነው። በተለይ ሊሶፊ፣ ዜድ የግሬስ ፋሚሊ፣ ዱኛ ጠፊኔ ስለሙሺ ብዙ ስትሉ ብዙ ስትናገሩ ስላየሁ ስለሰማሁም ይህን ነገር ይቅርታ ታላችሁ ይቅርታ በሉ። እኔ ከሌሎቻችሁ ጋር አብዛኛው ጊዜ guest ላይ ገብታችሁ ትሰድቡኛላችሁ። እናንተን እንኳን guest ገብቼ ተሳድቤ አላቅም። ገብቷችኋል? ግን ስለ ሀይሚ ደግሞ ይህን ይህን በድለሻል ካላችሁ ንገሩኝ።
የአንቺ ነገር በጣም ከባድ ነው። ለምን በይ አንቺ ስሚኝ ስሚኝ፣ አንቺ ብቻ የሙሽ no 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 የሙሽዬ ነገር ብቻ ነው የቆረቆረሽ። የጋሽዬ ሚስት አልቆረቆረሽም።
ሊሰኒ ደግሞ ነገርኩሽ እኮ።
የሙሽዬ ነገር ብቻ ነው መጠየቅ።
ሊሰኒ ልንገርሽ፣ ሊሰኒ አስጨርሽ፣ ሊሰኒ አስጨርሽ። እኔ እኮ እዚህ ስላየሁኝ፣ ስለ ቤታቸው ገብቼ ስላየሁ፣ ሲያወሩ ስላየሁ ለዛ ነው። እኛ ደግሞ ተኛ ውስጥ ጋሽዬን አንጥቶ ዘቅዝቆ የተናገረ ካለ፣ የሀይሚን እናት አንጥቶ ዘቅዝቆ የተናገረ ካለ አንጭልኝ፣ ከእናንተ ውስጥ ከሌም ተናግራልኝ፣ ከሌም ይህም ብሏል በይ፣ ይቅርታ ይጠይቁሻል ማለት ነው። እኔ ግን እንኳን አይደለም ሌላውን
አንቺ ቆይ ወክለሽ አይደል የመጣሽው? የጨረቃ የቡርኬን እህቶች ወክለሽ አይደል የመጣሽው?
ፋፊ ቆይ ዝም በይ።
ገላኔ ገላኔ ወክለህ ካል
ፋፊ ዝም በይ። እናንተ ግን የጻፋችሁትን ሁላ እንኳን አይደለም እናንተ ጋኛ መጥተን መልስ ሳንሰጥ ድንግል ማርያምን እንድታስጠፋ ያስደረግናት እኛ ነን። ምክንያቱም ከእናንተ ጋር መነጋገርም መጨቃጨቅም ስለማንፈልግ ለእሷ በውስጥ ነገርናት። መጥታ አስጠፍታችኋል እያንዳንዳችሁ ማለት ነው። ገባችሁ? እሷን ይቅርታ ሙሼን ይቅርታ ጠይቁ። ሃይሚን ደግሞ እንዳርጋችኋል ሰዎች ካላችሁ ይቅርታ
አታሳብቢ። ምን አይነቷ ናች? በእግዚአብሔር እኔ
ሙሼን ይቅርታ ካልጠየቃችሁ ደግሞ እኔ ዛሬ
ክብሩ ነው እግዚአብሔር።
ቆይ አንድ ነገር ልንገርሽ። ሰኒ ቆይ እኛ ነይ ነይ እሙሽን የተናገረቻት አንድች ልጅ አይደለች? እሷም እኮ ቅድም ጊዜ እየወረሻት ነበረ።
የተናገረችውን ሙዚ ላይ የተጻፈችውን ሰውዬ አምጪ፣ አሁን አምጪ፣ እግዚአብሔርን አሁን አምጪ
እንጂ።
ሊሰኒ ስሚ ስሚ ፋፊ፣ የሙሼ ጻፈችው የተባለው እኔ አስጠፍታለሁ። ያስጠፏትን ሶፊ ናት። እሺ እሷን ይቅርታ ትባባል።
እሷ አውቀናታል። እሺ እንደዚህ ይኸውልሽ እሙሽን ጽፋ ለቃለች። እሺ እንደዛ ከሆነ ማለት ነው የድሃ ልጅ ድሃ ያለችውን ዜድን አስመጧት። ቶሎ በሉ ፍጠሩ።
እሺ ቆይ ትመጣለች። ከኔን ነገር
ድሃ ብላ ያሰደበችዋል ዜድን አምጧት።
አሁን እኔ ነኝ የሚያወራው።
ስድብ ቃላት አትድገሙት።
እኔ ስድብ አልጠቀምም። እኔ ነኝ የሚያወራው።
ተሳደብ ሳይሆን በፊት የተሳደቡትንም ቃላት እዚህ ጋር አትድገሙት።
ማሚዬ ቆይ ፍሪ እንትን
የሚያስጠላ ቃል አይደገምም።
እስከሚጨርሱ ነው። በረከት ከመጀመሪያው ጀምሮ የነገሩ መነሻ ብላለች አይደለ? የነገሩ መነሻ ከሆነ ዜድ ነኝ የብሩክ እህት የዲሃሊ ብላ ጽፋለች። እንትና ዋንዴ
መነሻው ይቅር ያለው ለዛ ነበር እኮ ሁሉም ብሏል።
በረከት በረከት፣ አንቺ በሀዲየኛ ንገሪሽ ማነች ማሂን አምጫት። ማሂ በረክ ማነች? ሀይሚ ወርቅ ሰርቃ ከዱባይ የሄደችው አንቺ ሀዲየኛ ትችያለሽ። አንቺ በረከት አምጪ፣ በረከት አምጪ፣ በረከት አምጪ፣ አምጪ። መጀመሪያ ማሂን አምጪ፣ ማሂን አምጪ። ማሂ በእናንተ group ውስጥ ናት አይደለ?
ነገር አየሽ በረከት፣ ከመነሻ ከመድረሻ ስትይ ሁሉም ቁስል አለው።
መነሻ ያለችው እሷ ነች። መነሻ ያለችው እሷ ነች።
ሁሉም ቁስል አለው። ይቅር መነሻ ይቅርታ
መረጃ የሚባል አንቺና ማሂ በውስጥ ታወራላችሁ። ገባሽ? በውስጥ ታወራለሽ አንቺ። ማሂ
ሰኒዬ ቆይ እኔ ልመልስ። እሺ
ማሂ ማነች?
የምር አላውቅም። የምር
ወንድ ልጅ ስታስረግጥ የነበረችው ማሂ ማናት? በረከት አይደለ?
ከፈጣሪ ትገኛለች። አንቺ ሀይሚ ላይ የሰራሽው ስራ ማለት ነው ከፈጣሪ ትገኛለች። አንቺ ዱባይ ሰርቃ ሄደችው ብለሽ ያወራሽው አንቺ ነሽ።
ልጅ ሰኒ please
እንዴ መጀመሪያ ይጀምራለች። እንዶ ጭራሽ መጀመሪያ ይጀምራል።
ያንን ቃል አትድገሚው ልጅ ሰኒ please።
እሺ
ማሚ አንድ ነገር ልንገራችሁ። አንዴ እኔ አልተናገርኩም። በእናታችሁ አንዴ ልናገር።
ዱንያ ጠፊ ናት፣ ዱንያ ጠፊ ናት። ማሂ ማን መሆኗን ልንገራት። ማሂ ማን እንደሆነች ልንገርሽ። እኔ የምትለው አሁን group ኣችሁ ውስጥ ያለችው ከፈለግሽ screenshot ያለኝ አውጥቼ ያሳይሻለሁ። Group ኣችሁ ውስጥ ያለችው ልጅ ማሂ
ነኢማ አይደለች እንደ ፋፊ?
የእሷ ቋንቋ ነው የምትችለው። የእሷና የሰሊማ ቋንቋ ነው የምትችለው። የሀዲያ ልጅ ነች። ካላ በረከት አንቺ መጀመሪያ ይቀጥል ያልሽው stop። አንቺ ሀይሚ ላይ እንደፈለግሽ ሴት ነች እኮ ሀይሚ።
በረከት።
አትውጡ፣ አትውጡ። እኛም ብዙ ነገር ያለናቸው።
ሰኒ ተረጋጊ፣ በፈጠራችሁ።
እኔ አይደለም ራሷ
ሰውን አታስወጡ። አንደኛ፣ እንደገና ደግሞ
አረ በፈጠራቸው እናንተ ታደማ
ይቅርታ ብቻ ይሻላል። ይሄ መመላለስ
ገላኔ እኛ ሁሉም ነገር ይቅርና ይቅርታ እንጠያየቅ ተባለ አይደለ? እሷ እንደውም ጭራሽ እኔ ይቺ ሳኒ ተብዮ ይቺ ዘዲ ተብዮ ለምንድን ነው ለብሩኬ ሶፋ አልገዘ? No, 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 no፣ ሲሚኝ መጀመሪያ፣ no፣ ሲሚኝ መጀመሪያ። እነሱ ጨረሱ አወሩ አይደለ? እኔም ላወራ።
خلاص በቃ እኛ አሁን ይቅርታን የምንፈልገው ሰኒ خلاص
Okay፣ ይቅርታ ካለችው እኔ ላወራና ከዛ በኋላ ይተዋሉ። ገባችሁ? በረከት ማለት ነው። አንቺ ነው ጥያቄ የሚጠይቅሽ፣ አንቺ ነው ጥያቄ የሚጠይቅሽ።
ሰኒ በማርያም በማርያም ልለምን።
አንድ ሰው ወክለሽ አይደለም ህዝቡን የሃይሚን እህቶች ወክለሽ ነው መጠሽው። የኔን ስም ብለሽ ለበረከት ብለሽ አይደለም።
Okay። በትልቁ
ገላኔ ገላኔ መልሻቸው።
ተቀምጦ አይደል እንደ እነሱ በትልቁ ተቀምጦ ነው ያው
ማን ልመልስ? ልስማ፣ ማን ልመልስ?
ሰኒ ሰኒ በማርያም የኔ ውድ።
ቆይ ተረጋጊ። እዚች ጋር fair አይደለንም።
ቤቷን አሳይ ላምጣልሽ አልኩሽ እኮ እኔን ፍቺ።
Screenshot አድርገሻል። ፋፊ አምጪያት አምጪያት።
ገላኔ ዘድን አስገቢያት። ዘድ ቡርኪኒ ታስገቢያት። ለምን አስወረሻት? ዘድ ቡርኪኒ
ራሷን የወረደች ማሪ፣ ራሷን የወረደች።
አስገቢያት። ደስ ሊያው አስገቢ ብለህ ከላይ
ጋለሞታውላ ማን ነው ይህ ያደረገው?
ስሚማ ልጅ ሰኒ።
ማንም ጋለሞታ ማንም ጋለሞታ አንቺ
ሲጀመር ፋፊ ማለት ነው። እኔ ሲያወራ ለምንድን ነው ተንጫ? እኔ ላወራ እናንተ በተራ አውሩ። የምሬ ነው። ምን ሆናችሁ ነው? የኔ ተራ እኮ ነው።
ሰኒ በማርያም ሰኒ። ኧረ ሰኒ በድንግል ኧረ
እኔ ላወራና እኔ mute አደርጋለሁ። እኔ ላወራና እኔ mute አደርጋለሁ። እሺ እኔ አውርቼ
ማውራትና ቃላት ሌላ መጥፎ ነው። ሰኒ please እንከባበር እንጂ ምንድን ነው
እኮ እኔ ላወራ። Okay፣ እኔ ላወራ።
እሺ አውሪ፣ ግን ሌላ ቃል ክፉ አትናገሪ።
አንድ ቀን እናት የሚባል ነገር እናት
መጀመሪያ ዘድን ቡሩክኔ ታስገቢያት።
የት አለች?
ለምን ታስወጣታላችሁ?
እናንተ ሲጀመር አንቺ ስድብ ስለፈለግሽ ነገር ስለፈለግሽ እኮ ነው ዝድን አስገቢያት፣ ዝድን አስገቢያት።
እንትናን አስገቧት፣ ዜድን አስገቧት።
እናንተ ተሳድባችኋል፣ እሷም ተሳድባ ነው ከረመ። እናንተ ተሳድባችሁ ከርማችኋል። እሷ ለእናንተ ሰፍቶ ለእሷ የሚጠባ
ተሳድበናል፣ እናንተም ተሳድባችሁ
ትገባለች፣ በረከት ሳይታይ ትገባለች።
በረከት በረከት በማርያም።
አንቺ ቡሩክኔ
አብይ አንድ ነገር ልንገርሽ፣ በረከት እርቅ ብትፈልግ ኑሮ ነገር ይመዘታትልም ነበር። ገባሽ?
ሁላችሁም ዝም በሉ።
አንድ ነገር ልንገራችሁ፣ እዚች ጋር ማለት ነው፣ እዚች ጋር ማለት ነው።
እኛ ምንም ነገር እንደሌለ እናያደረገችው እሷ።
አታብሩት mute ኡን። ቆይ አንዴ እንደማመጥ።
አውሪ አውሪ አንቺ
ኢየሱስ ምንድን ነው እናንተ?
ኧረ ተበጠበጥን ነገሩ እንዴት ነው?
ኢየሱስ
ይሄ ነገር ተበደል፣ እኛ ምንም መረጃ እንደሌለን አድርጋ ነው ያወራችሁ። በረከት እኮ ማሚ ሆነች ነው። እኛ ምንም እንዳልተበደልን አድርጋ እኮ ነው መነሻው ይሁን ያለችው።
ገላኔ የኔ ተራ ነው። እኔ ላወራና mute ላድርግ። እኔ ላወራና እኔ mute ላድርግ። የኔ ውዶች
መታለች። ተራ በተራ አውሩ።
ማሚዬ አንድ ነገር ይቅርታ፣ ቅቤ የቀበችን ጋለሞታ እየተባለ እንደ ይቅርታ እንደዛ ብላ ማለት
አንቺ የምር አንቺ ባናትሽ ተተከይ። እኔ ምን አባ አገባኝ?
ልጅ ሰኒ ማለት ነው። ልጅ ሰኒ፣ ልጅ ሰኒ ነው።
እኛ እንሂድ፣ እናንተ ትጣሉ፣ እኔ ልውጣ። እኔ እዚህ ጋር ስድብ መስማት አልፈልግም። እኔ ልውጣ፣ ይቅርባችሁ።
በረከት።
Okay፣ እሺ።
በረከት፣ በረከት።
እኔ ገላኔ ስሚኝ። ወይኔ ሰው እየደወለ
ቆይ ልጅ ሰኒ፣ በረከት ማለት ነው። እዚህ ቤት የመጣ ለእርቅ ነው አይደለም? የመጀመሪያ ከተነሳ እኮ ብዙ ነገር ነው፣ መቼም አይፈታም።
ለዛ ነበር ያልነው።
አያስፈልጉም። የመጀመሪያ
ይቅርታ
ማሚዬ ማለት ነው። አንቺ በረከት አንቺ ሁሉሽ ነገር ነው ስታወሪ፣ ሁሉሽ ነገር ነው የሚያወራ ማለት ነው።
ያለ ስድብ ነው፣ ያለ
አንድ ቦታ ብቻ አይደል፣ ሁሉ ነገርሽ ያወራል። Mute አድርጊ።
እሺ።
እኔ ተራዬን ላወራ እኔ
ልጅ ሰኒ።
እሺ አውሪ፣ ግን ጥሩ ቃላት ስድብ አታድርጊ።
ምን ሆነሽ ነው?
ልጅ ሰኒ በፈጠረሽ በቃ
በፈጠረሽ ኧረ ተይ።
ገላኔ ስጫታ እድል እንደ እያወራሁ ነበር እንደ እነሱ
ሰኒ ታውራ።
ወይ
ከቻላችሁ አንዴ እኔ ላውራ።
በቃ ቆይ እናንተ ተረጋጉና ስሟት።
ከቻላችሁ አንዴ እኔ ላውራ።
ግን ስድብ
እኔ ላውራ፣ አንዴ ላውራ እና እኔ
ዜድ አሁን ነው የገባሽው፣ ተረጋጊ። አሁን ነው
ስለዚህ ችግር የለውም። የመጣሁት እህታችሁን እየሰምቻችኋለሁ። ላውራ።
እኮ አሁንም
አሁን ነው የገባሽው፣ ተረጋጊ አልኩሽ እኮ ተረጋጊ። ዜድ
ስለዚህ ሰዓት የለኝም፣ ሰዓት የለኝም። እታች ሆናለሁ።
እኛም እኮ ሰዓት ተርፎን አይደለም እዚህ ነይ ስሚኝ፣ እኛም እኮ ሰዓት ተርፎን አይደለም የተቀመጥነው። ሰዓትሽን ይዘሽ ቁጭ በይ።
ታውራ ተይ ፋፊ ተረጋጊ። ታውራ ታውራ ተረጋጊ።
አታወራም አታወራም። ሁላችንም ሰዓት ስራ አለን። ቁጭ ትበል፣ ተራዋን ትጠብቅ።
እሺ እናንተ ተረጋጉ በፈጠራችሁ።
ሰኒ አውሪ፣ ሰኒ አውሪ።
ልጅ ሰኒ
ዜድ ጠብቂ ትንሽ እሺ። ዜድ እባክሽ ጠብቂ እሺ። ተራ በተራ እንድናወራ።
እናንተ ምን ሆናችሁ ነው ግን?
ፈተሽ አውሪ፣ አትደርገሚ።
ጠፍታችኋል እንደ እናንተ አታወሪ ስላላችሁ እኮ
እንደ ትልቅ እንትን ቤተሰብ እንደተገዳደላችሁ ነገር ጦርነት
እነሱ ማለት ነው ሶፋ ላይ ቁጭ ብሎ ቁርሳችሁና ምግባችሁን እያበሉ ነው።
ሰኒ በእናትሽ
እናንተ ኝኝኝኝ ሁሌ እኔ ላወራ
ሰኒ፣ ሰኒ የኔ ውድ በእናትሽ ልለምን በፈጣሪ በእናትሽ በቃ እግዚአብሔር ስትይ ይቅርታ በይ በቃ የኔ ውድ።
ሁሉ ነገር እኮ ኃላፊ ነው።
ይቅርታ የሚለው ተረጋጉ። አቢ ምን ሆነሽ ነው?
አንስታለች እኮ በረከት። አብዬ እንዴት ነው ይቅርታ? መጀመሪያ እኮ ነገሩን አንስታለች። በምንድን ነው ይቅርታ የምንባባለው?
ድንግልናቴ ምን ሆነሽ ነው? ቆይ ዱንያ ጠፊ ናት። ድንግልናቴ ምን ሆነሽ ነው?
እናንተ ነፍስ ነው እንደ የተገዳደላችሁት? እስቲ mute አድርጉኝ።
ስሚ አሁን እኮ ያለፈውን ነገር ስታወሩ ለዛሬ ዓመት
ሰኒ ስሚኝ፣ የተሰማሽን ስድብ ሳትጨምሪ አቤ ቆይ የድንግልናቴ ቆይ ነገር አታበላሽ። የተሰማሽን ስድብ ሳትጨምሪ አውሪ። ዜድን መልሻትና የተሰማትን እሷም ያላትን ነገር ትናገራለች።
لا مش أنا.
ከዛም በኋላ ጥፋቱ ማን እንደሆነ ከዛም በኋላ ይቅርታ ይጠያየቃል።
ولهم دبينا خلاص هي ما نامت اليوم بتنام هلا.
خلاص ሌላ ዝም ብሎ ይቅርታ የለም።
ለማንኛውም ማለት ነው፣ ለማንኛውም ይቅርታ ከተባላችሁ ወላ አልተባላችሁም ብሩኬና ሀይሚ አንድ ናችሁ። አንድ ነገር ንንገራችሁ ብዬ ነው፣ አልሰማችሁም ብዬ ነው፣ ሌላ ነገር አይደለም። So guys፣ እናንተ እኔም ቢሆን ሀይሚን አፈቀርኩት ወይስ ብሩኬን ካፈቀራችሁ እናንተ ይቅርታ አትተባሉ። በቃ ይበቃችኋል። ችግር የለም እናንተ ሰዎች ማለት ነው። እኔም ጨምር ነው የምላችሁ፣ እኔም ጨምር ነው፣ እናንተም ብቻ አይደለም። ገባችሁ? እነሱ already ጨርሷል። ብሩኬና ሀይሚ ጨርሰናል። ማናችሁም እናንተ የምትሰድቡት እኔን አይወክልም። ሀይሚ ደግሞ እኔ ብሩኬ የምትሰድቡት እኔን አትወክሉም ብላለች አይደለ? ያኔ እና ዘጋን። እናንተ ለምን ተፈታ ምናምን ብላችሁ አወራችሁ። Okay ላወራችሁ። እኔ ሙሽዬ አንድ ቀን እናት የሚባል ነገር ማለት ነው። እኔ screen ላይ ማስቀመጥ ራሱ ፈራለሁ። ገባችሁ? እናንተ ደግሞ ማታ ላይ guest ትሰራለች። ከፈጣሪ ነው የሚታገኙ፣ ከሰው ሳይሆን ከፈጣሪ ማለት ነው። ገባችሁ? ሁለተኛ ደግሞ እኔ ለማንም YouTuber ሊሰራ ሳይሆን ለባት ለራሴ ሊሰራ ነው የመጣሁት። በረከት፣ ይሄ መልስ ላንቺ ነው። ገባሽ? ለሃይሚ ሶፋ ትግዛ፣ ቴሌቪዥን ትግዛ፣ ምንድነው ላፕቶፕ ትግዛ፣ ምን እቃ የቤት እቃ ትግዛና አንቺ ብሩኬ ምን ገዝተሻል? በረከት ያንቺ ነው ይሄ ጥያቄ። ብሩኬ ምን ገዝተሻል? ብሩኬ ስለገዘሽ እኮ ነው እንደዛ ያልሽው። ብሩኬ ምን ገዝተሻል? ከዛ በኋላ ቪዲዮ ይሰራ ማለት አልገባኝም። እኔ ስራ አይመጣም።
አይፈልግም። ብሩኬም ሆነ ሀይሚም ሆነ ከኔ ምንም ነገር አይፈልጉም። አይገርምሽም?
አንቺም ለምን አልሽ? ይሄ ጥያቄ ለምን አልሽ?
ስላልሽ ምንም የሚለወጥ ነገር የለም።
ይኸውልሽ በረከት ነው ይሄ ነገር አንቺ ስለተናገርሽ ነው።
ስሚ፣ እኔ ከሀይሚ ጋር አወራለሁ። ስሚ፣ record አድርጉ። እኔ ከሀይሚ ጋር አወራለሁ። ሀይሚን አግኝቻለሁ። ስለዚህ ሀይሚን አልፈልጋትም። ሌላ ሴት ነው ሀይሚ ብሩኬ ጋር እንዲሆን የሚፈልገው እያልሽ 24 ሰዓት አታወሪ።
እሺ።
በረከት አታምንም እንዴት ትንሽ
አላማ የሌለሽ ስድ አንቺ ነሽ። ወራዳ ማለት ነው።
ወራዳ
Mute ያዣቸው፣ mute ያዣቸው፣ ገላኔ mute ያዣቸው፣ ሁለታቸውንም mute ያዣቸው።
ወይኔ ፈጣሪ።
አይዞሽ ገለታ፣ አይዞሽ፣ አያሳስብሽ። ብሩኬና ሀይሚ አንድ ናችሁ። አንቺ እየጮሽ ትኖራለሽ።
እሺ ይቅርታ ተጠየቁ።
መቼም አታገኝም።
አንቺ ስሚ፣ ሀይሚ እህቴ ናት። ሀይሚ ነው ወዳታለሁ ብትይ
Mute ያዣቸው፣ ገላኔ mute ያዣቸው። አንዴ አንድ ነገር ላውራችሁ፣ አንድ ነገር ላውራችሁ፣ አንድ ነገር ላውራችሁ። ይሄ ነገር ያኔ በረከት በሰዓቱ ብለዋለች፣ ግን ያለፈው አልፏል። ግን ሰኒ ይሄን ተይውና ማለት ነው፣ ይሄን ተይ፣ ቆይ ቆይ፣ በረከት ያልሽው ነገር እንዳትክጂ፣ ተይው፣ እሱን ተይው፣ ያለፈው አልፏል። ያው ዞሮ ግን ሰኒ ያለፈው ነገር ተይውና አሁን የሚያጣላኑ ነገር እናንተ ሁለት ቦታ የተከፈላችሁበት ምክንያት ምንድን ነው? ይሄ ነው የምንፈልገው።
ሁለት ቦታ የተካፈለ ነው።
አሁንም እንደዛ ከሆነ ማብቂያ የለውም።
መጀመሪያ
እስኪ ቆይ እኔ አንዴ ላውራ፣ አንዴ ላውራ።
በቃ በቃችሁ፣ በቃችሁ፣ ሁላችሁም አወራችሁ፣
በቃ እንደዛ ከሆነ ማብቂያ አይኖረውም። አሁን እባካችሁ
ቆይ ቆይ ልጅ ሰኒ mute አድርጊሽ ወይ
እስኪ እባካችሁ በእናታችሁ እንዴ አሁን ያለፈ ነገር የተባለ
ሰሊማ ታወራ፣ ሰሊማ ታወራ። ወይኔ ሰሊማ አወሪ በትልቁ ተቀምጥሽ እናቴ።
ማን እሷ እኮ ናት በረከት ማለት ነው። በረከት የመጀመሪያው ካልተነሳ አልታረቅም አለች። እሺ ከመጀመሪያው ከተነሳ እያወራንበት እኮ ነው መሆናቸው።
በረከት።
እሺ በቃ አሁን እኮ እየተቆጣናት ነው። መጀመሪያ መነሳቱ ይሄ ሁሉ ድብልቅልቅልቅ ነው የሚያመጣው። So ይብቃ።
እኮ እሷ ብቻ ጥያቄ ያላት እና እሷ ብቻ እንትን ያላይ መሰላት እኮ ስንት ነገር አለ
እኮ መለሳችሁ፣ ተናገራችሁ።
እስካሁን ድረስ ያላወሩት ሰሊማና ዱንያ
በዚህ እንዲቀጥል ነው የምፈልጉት። ይሄ ክፉ ቃል በዚሁ እንዲቀጥል ልጆቹ ላይ Sorry፣ በጣም ነው ማዝነው።
ይቻላል።
ልጅ ሰኒ እያወራው እንኳን ለማስጨረስ እድል አትሰጪም። እንዲህ ምንድን ነው? ኧረ በእናታችሁ ታላቅ እኮ ይከባበራል ሰው። ኢትዮጵያዊነት እንደ ኢትዮጵያዊነት እኮ መከባበር ነው እንዴ። ሰዓት እኮ እዚህ ጋር lose እያደረግን ያለ ነው ለእናንተ ሰላምና ፍቅር ነው እንጂ ስራ አተን እኮ አይደለም። ቤተሰብ አለን፣ ስራ አለን እኮ እንዴ። 400 ሰው ቁጭ ብሎ ክፉ ቃል መወጣጣት አይደብርም? ቃሉ የእስከ ዛሬው አለፈ፣ ዛሬም ሌላ ክፉ ቃል እንዴ! እናንተ ተቆሰላችሁ፣ ልጆቹንም አቆሰላችሁ። ቃላት መጥፎ ነው፣ ልብ ይሰብራል፣ ቅስም ይሰብራል። ተዉ ይቅር ይለፍ እያልናችሁ ነው የምንቆጣው። እንዴ እግዚአብሔርን ፍሩ፣ አላህን ፍሩ። ተዉ ስትባሉ እሺ በሉ፣ ሰከን በሉ፣ ቀዝቀዝ በሉ። በቃ እንዴት እንደዚህ ይሆናል?
እኔ እኮ አሁን እኮ ግራ ገባኝ እኮ።
ግራ ተጋባን እኮ አይደለም። በቃ ተዉ ስትባሉ አንዳችሁ አንዳችሁ ፌዝ፣ አንዳችሁ አሽሙር፣ አንዳችሁ ነው ቆራ አረጋችሁት እኮ በቃ ግራ አጋባችሁኝ እኮ። ወይ ባልገባሁበት ይሻለኝ ነበር። እኔ ራሱ እንዲህ አይነት ዝብርቅርቅ ነገር አልፈልግም። እኔ ራሱ ግን ሰላም እንዲፈጠር ነው። ሁሉንም ተዉ። በረከት አየሽው። አሁን ሁላችሁም አጥፉ፣ እንትን mute አድርጉና እኔ ላውራ፣ እሷ ትመልስልኝ። የመጣው ነገር ምን አይነት ችግር እንዳመጣ አየሽው በረከት። እኔ አንቺ እህቴ ነሽ፣ ምንም እንድትሆኝ አይደለም እንድትሰደቢ እንድትነቀፊም አልፈልግም። በይቅርታ ያለፈው ነገር ሁሉም ተቆሳስሯል። በይቅርታ ይለፍ ያልነው ለዚህ ነበር።
መሳደብ ይችል ሰው ነኝ። ሰባራ ከተሳደቡ እሳደባለሁ። ምንም ማለት አይደለም።
አውቃለሁ እኮ ልክ ነሽ። ማንም እኮ ማር አይተፋም፣ ስድብ ነው የሚተፋው አውቃለሁኝ። ግን መጀመሪያ ከመጀመሩ ይነሳ ስትይ ነገር አመጣ።
ነገር ምንም ነገር አመጣ ነገር አይደለም። እነሱም ስድብ ስለፈለጉ ነው እንጂ የሚሳደቡት ነገር እኔና ፋፊ እኮ በተግባር አውርተን ጨርሰን ነበር አይደል እንዴ?
እኮ አሁን እዚህ ጋር እኮ እንዳይሳደቡ እንዳንድ ካደረግን የበፊቱን ማንሳት
ሞትሽን ከፈሽ። እኔ ሲያወራ ምን ሞትሽን ለምን ከፈሽ?
No, no, no፣ ይኸውልሽ በረከት፣ አንድ ነገር እኔ ጥያቄ ያለኝ አሁን ሁለት ቦታ የተከፈላችሁበት ምክንያት ተናገሩና ከዛ ይቅርታ እንባባላለን።
አንድ ሰው
እናንተ የቡርኬ እህቶች ነን ብላችሁ ነጠል ብላችሁ የወጣችሁበት ምክንያት ተናገሩ።
እሱንማ አንቺ ሊጠይቅሽ እንጂ።
ጠይቀኝ፣ እመልስልሻለሁ።
እኮ ለምን እናንተ ለምንድን ነው እናንተ እኮ መጀመሪያ እኮ እኛ guest ስንሰራ እናንተ ብሩኬን guest ወስዳችሁ ገለበጣችሁት።
እኛ አልገለበጥንም፣ እኛ አልገለበጥንም፣ እኛ አልገለበጥንም።
የቤቶችን አሁን ስሚ፣ ትላንትና ማታ ማሚ እኛ ቤት ስሚ፣ ጠየቅሽኝ፣ ልመልስልሽ። እሺ ጠይቀሽኛል አይደል? ከትላንትና ወዲያ እናንተ አሁን ሰላም ናቸው አይደል? ማን block አድርግ፣ ማን block አድርግ። አንቺ አሁን ሃይሚን ወክለሻል። ልሳን ሃይሚን ትወክላለች። እቺ የሃይሚ ምርኮኛ አሁን ዱንያ ጠፊ ብለሽ መቀየረች ሃይሚን የምትወክለው ግን በእናንተ ስም የሃይሚን እህቶች block አድርገሽ ኬክ ቆርሰሻል ብለህ የቃልን ፎቶ የቃልን ቤት ወስዶ ነው የገለበጡት።
አንቺ ስለ ቃሊ ምን ቆይ ቆይ ቆይ፣ አንቺ ስለ ቃሊ ምን አገባሽ? አንቺ ስለ ቃሊ ምን አገባሽ?
አይመለከትሽም።
አጨርሽኛ፣ ማንሻውን ሊያመጣልሽ እኮ ነው። አጨርሽ።
እስከምታወራ ድረስ ዝም ብላችሁ አዳምጡ እንዴ።
ይኸውልሽ
ላ የማይነካት አታወራማ። የምታወራው
ልንገርሽ፣ አጨርሽኛ።
ዝም ብላችሁ አዳምጡና በኋላ አስተያየት ትሰጣላችሁ እንዴ።
ይኸውልሽ አንድ
አንቺ ማለት ነው። አንቺ ነሽ ይሄ ሁሉ አደረግሽው። አንቺ ሰሊማ የምትባይ ሴት
Moderator ኦችሽ በረከት እንትን mute እየያዙኝ ነው።
አንቺ ዝም በይ፣ ስለኔ አታውሪ።
ዝም በያቸው ተናገሪያቸው። አንድ ነገር ልናገርሽ በረከት ማለት ነው። አንቺ ያልሽው የበፊቱ ነው እያልሽ ያለሽው። ይኸውልሽ አንቺ የአሁኑ አይደለም የምታወሪው፣ የአሁኑ እንዳታወሪ፣ የአሁኑ አይደለም እየተወራ ያለው።
የመጣችሁት ለሰላም ልታወርዱ ነው። ኧረ በአላህ።
Mute እንዳትይዙኝ፣ mute እንዳትይዙኝ፣ ስርዓታችሁ ያዙ።
ለልጅ ፋፊ ልመልስላት። ፋፊ ማለት ነው።
ቆይ ቆይ፣ አንዴ ከበረከት ጀምሬያለሁ። ቆይ ቆይ፣ ነገሩን አታበ ዋንዴ ትጠይቀኛለሽ፣ ዋንዴ ትጠይቀኛለሽ።
የብሩኬ እህት ለምንድን ነው የተለያችሁት ለምትይው መጀመሪያ ጊዜ ገና prank ኡንም ሳይጀምሩ እናንተ ናችሁ የእሷን guest እየሰራችሁ አንበሳ አድርጋችሁ የጀመራችሁት እናንተ።
ኧረ እባክሽ እኛ ታዲያ guest ወጥተን አይደለም።
እሺ አይደለም።
No, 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 no፣ ይሄ ውሸት ነው፣ ውሸት ነው፣ ውሸት ነው።
በረከት ዝም በይ። በረከት ዝም በይ።
እናንተ group ከወጣችሁ እናንተ group ከፍታችሁ የቡሩኬ እህቶች ነን ካላችሁ ወዲህ አው የሀይሚ እህቶች ነን ብለን guest ከፍተን ቁጭ ብለናል።
በረከት ዝም በይ። አይደለም፣ ከዛም በፊት ከአንድም ሶስቴ guest የሰራችሁት ቀድማችሁ፣ እኔ ገና የኤፍሬም ታምሩ profile እያለሁ የጀመራችሁት
ይኸውልሽ ወንዴ ማለት ነው፣ ወንዴ ማለት ነው። እኛ ውሸት ብንወሻሽ ምንም አይጠቅመንም። ገባሽ?
ትከበራለች ነው እዚህ ውስጥ በጣም
እንደገና ደግሞ
ይኸውልሽ ሁለት ቦታ እየተከፈለው አንድ ነገር ስነግርሽ ስሚ
ይህ ነገር የሚሆን አይመስለኝም። ገላኔ
እንደዚህ ነው እንደ ሰው
ዋንዴ ማለት ነው።
ገላኔ በቃ ይቅርብን። እኔ ከዚህ በላይ መጮህ አልችልም።
ዋንዴ ማለት ነው። ይኸውልሽ ሁለት ቦታ እናንተ የቡሩኬ እህቶች ነን ብላችሁ group ከተከፈተ ወዲህ ነው እኛ ሃይሜን ይዘን ቁጭ ማለት የጀመርነው እንጂ ከዛ በፊት ማንም
እኔ እንግዲህ አስረግጬ ልንገርሽ ልጅ ፋፊ ማለት ነው። መጀመሪያ የጀመራችሁት ሀይሚን ለብቻ guest የሰራችሁት እናንተ ናችሁ። ሲቀጥል ደግሞ
ውሸት ውሸት ውሸት፣ ይሄ no, no, no፣ ይሄ ውሸት ነው።
እኮ አንቺ አልሰማሽም። ታርቆ ጨርሷል።
ቆይ ልመልስላት ነው።
ይኸውልሽ እናንተ group ፈጥራ
እነ ገላኔ ራሳቸው ያውቃሉ።
እናንተ group ፈጥራችሁ ሳትወጡ በፊት እኛ አንድም ቀን የሀይሚ እህቶች ነን ብለን አናቅም። ገባሽ? እኛ የሀይሚ እህቶች ነን ብለን አናቅም። Group ከወጣችሁ ወዲህ ግን አዎ የሀይሚ እህቶች ነን ብለን ወጥተናል እንጂ ከዛ በፊት
ገላኔ ሁሉንም አስወጪ እባክሽ። እኛ
Challenge ፈጥራችሁ አይደለም እንዴ?
ምንድን ነው እነሱ አይደለም እነሱ እሺ፣ ብሩኬ ምክንያት ነው የተጣላሁት የሀይሚ ምክንያት ነው እያላችሁ ነው አይደለ? እነሱ ታረቁ ጨርሰናል ብሏል አይደለ? እነሱ ጨርሰናል አሉ አይደል? እናንተ ምን ቤት ናችሁ ነው የኔ ጥያቄ።
እኮ ሰው አሁን መሆን ያለበት በእናንተ በኩል ለተሰማችሁ ይቅርታ፣ እኛም በእኛ
በቃ እኔ ከጠፋሁት ይቅርታ
ሰኒ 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 እንዳትይ እንዳትይ፣ ተረጋጊ።
እውነት ነው ዛሬ
እንዳትይ ሰኒ እንዳትይ።
ካፎ ነጠቅሽ።
No እኔ ልወጣ ነው። ምንድን ነው ጭቅጭቅ?
ትልቅነት ነው እኮ ትንሽነት አይደለም።
እነዚህ እኮ የሀይሚና የብሩኬ መለየት የሚፈልጉ ናቸው። No no no፣ እነዚህ እኮ የብሩኬና የሀይሚ መለየት
ልጅ ሰኒ ልባቸው ገብተሽ አይተሻል። እንደዚህ ማለት ትችያለሽ። ልባቸውን ታውቂያለሽ።
ቆይ ቆይ ሰሊም አንቺ ቆይ።
የሰው ልብና የሚመረምር መድኃኒዓለም ብቻ
አለም ማለት ነው።
ማምላክ ማለት ነው።
ነገር አስበሽ አውሪ።
ይኸውልሽ
ሚዲያ ላይ ነው ያለሽ።
ተብዮ mute አድርጊ።
አንቺ ራስሽ mute አድርጊ። ምንድን ነው እንደመጣልሽ የምታወሪ?
እናንተ ምን ሆናችሁ ነው ግን? እናንተ
አንቺ በውስጥ የምትሰሪ ስራሽን
ሰሊማ እኮ አንቺ ነሽ ይኸው ሁሉ የጨረቃ family እንዲበጠበጥ ያደረግሽ አንቺ ነሽ። የማትታወቂ መስሎሽ ነው።
እሺ አሁን ይቅርታ ተጠየቁ።
እንግዲህ ሆደው ያለውን ነገር ብንመካከርና ችግሩን ብንፈቱ ይሻላል። ገላኔ ማለት ነው። ከአሁን በኋላ ላለው ነገር እናንተ የፈለጋችሁትን ውደዱ፣ እዩ፣ የፈለጋችሁትን ውደዱ፣ የፈለጋችሁትን አድንቁ፣ እንደፈለጋችሁ። ግን guest በከፈታችሁ ሰዓት የቡራን profile ያደረጉትን የማይሆን ስድብ አትሳደቡ። ማንንም መደገፍ ማንንም
መጀመሪያ record
የእኛም የሆናችሁ ደግሞ
Record ሽ ወጥቶ የተፖሰተ ያንቺ
የሀይሚ ደጋፊዎች አትናገሩ።
ዋንዴ ማለት ነው
ያለው
ስሚ ስሚ፣ ብሩኬ እኮ አንድ ሁኑ፣ እኛ ምንም አንፈልግም።
ማለት ነው።
አንቺ ሲጀመር ደስተኛ አይደለሽም በህይወትሽ ማለት ነው። ሶስት ልጅ አለሽ አይደል? ሶስት ልጅሽን
ሰኒ ወይኔ
ይኸውልሽ ዋንዴ ማለት ነው፣ ዋንዴ ማለት ነው፣ ዋንዴ ይኸውልሽ እናንተ guest ገብታችሁ የእኛን ስም አትጥሩ ከማለታችሁ በፊት እናንተ አይደል ወይ የእኛን ስም
የአባት ገዳይ የእናት ገዳይ ሆናችሁ
እስቲ በእናታችሁ በእናታችሁ አትበሉ። ነገሩ ሳይፈታ ዝም ብሎ እናንተ አይደለም
ማለት ነው። እዩ ምንም ተናገራችሁ ምንም አላችሁ ማለት ነው። የብሩኬን profile ያደረጉ የማትሉት ነገር የለም። እናንተ እንትን አላችሁ፣ እናንተ እንትን አላችሁ።
ዋንዴ የድጋሚ እንደዛ
ወደዳችሁም ጠላችሁም
ዋንዴ አንቺ እኔ እኮ አንድ ነገር ይገርመኛል።
እንዳይቀጥል እኮ ነው መፍትሄ እያደረግን ያለ ነው።
አንቺ እንደ ንጹህ ለምንድን ነው ራስሽን የምታደርጊው? ለምን
አንቺ ገላኔ ለምንድን ነው ያስወጣሽኝ? ለምንድን ነው ያስወጣሽኝ? ገላኔ
ዱንያ ተይ ቆይ እስኪ ዱንያ ተይ።
ለማምዬ ነገሩ አንቺ ማይገባሽ በረከት እውነቷን ነው። በቃ ከመጀመሪያው ጀምሮ ነገሩ ሳይታወቅ ይቅርታ
እናድርማ እዚህ የእኔ እናት
በረከት
እና መጀመሪያ ነበር አይጀመር ማለት ያለባችሁ ነገሩ ከመጀመሩ በፊት ነው እንደዛ ማለት ያለባችሁ።
ሀዩ ስሙኝ እናንተ
አሁን ተጀምሯል።
ምንድን ነው መጀመሪያ መቀጠል የምትሉት? በቃችሁ የምር እነሱ እኮ የሀይሚና የብሩክ አንድነት አይፈልጉም። እናንተ የምትፈልጉ ከሆነ ታርቁ። ከላስ
አንቺ ሁሉን ነገር አስበሽ አውሪ።
እሺ ይኸውልሽ ሰኒ ማለት ነው
እነሱ አይፈልጉም። አስረግጬ ነው የምነግርሽ። ካልገባሽ ይግበሽ ብዬ ነው።
አንቺ ነሽ እንጂ የማትፈልጊ እንደፈለግሽ እያወራሽ እኮ ነው።
ኦጆጆጆጆጆጆ ቢ መጀመሪያ ቢ
ለሰው ልጅ respect አድርገሽ አውሪ። እንደመጣልሽ አታውሪ። ሚዲያ ላይ ነው ያለሽው።
ማለት ነው። ቆይ እናንተ ቆይ እናንተ ቆይ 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 ዝም በሉ።
አሁን አንቺ ነገሩ ሁሉ ሳይፈታልሽ ሳይወራ መታረቅ
ሀዩ ሀዩ ዝም በይ። ቆይ እኔ ልናገር። ሀዩ
እኔ በረከት ናት እኮ
ሀዩ ውዴ ዝም በይ። ቆይ አንዴ አንዴ ቆይ አንዴ
ትመልስልኝ እሷ
ሰንዬ ዝም በይ አንድ ጊዜ ቆይ ላወራ
መጀመሪያ
ቃሊ ዳና ዋለ እግዚአብሔርን ሪፖርት እያደረጉኝ ነው። እግዚአብሔር ምስክር ሪፖርት
ሀዩ ዝም በይ ሀዩ ሰንዬ ዝም በይ ዝም በይ። ቆይ በእግዚአብሔር በእግዚአብሔር እሺ በምታምነው አምላክ ቆይ ተረጋጊ። እዩ እዚህ ጋር የተቀመጠችው እናታችሁን አታከብሩም? እናንተ ፈጣሪን አትፈሩም? ስንት ሰዓት ነው የተቀመጠችው? በእግዚአብሔር
አንድ ነገር ልንገርሽ። ቆይ በረከት ናት ነገሩ ሳይወራ ከመጀመሪያው ጀምሮ
አለች። እሺ በቃ ተዋት፣ ይቅርታ ተባብላችሁ ነገሩ ፍቱ። በቃ እዚህ ጋር ልጆቿን ምናምን ስራዋን ትታ ለእናንተ ስንት ሰዓት ተቀመጠች እዚህ? እሷን አክብሩ። በቃ እሺ ተውት ነገሩ።
እሺ ይኸውልሽ ቃሌ ማለት ነው እንደዛ ካልሽ ማለት ነው group ውስጥ የእኛን ስም ጠርተው እንደዚህ እንደዚህ ያርጉ እንደዚህ እንደዚህ ያርጉ ያሉት ከዛ ይቅርታ ይጠይቁ። ከዛ እኛ guest ላይ ወተን guest ም ላይ አውርተዋል። ሲጀመር ዋንዴ ምን እንዳለች ታውቂያለሽ? Guest ላይ እነዚህ ፋፊና ሰኒ እነሱ ከምንም አልቆጥራቸው እንደዚህ እንደዚህ እያለች አውርታለች።
So ያም ሆነ ይሄም እኛ group ውስጥ ተሰባስበው ስለ እኛ ስም ጠርተው ስለ እኛ ስም ያወሩት፣ ስለ ዜድ፣ ስለ እኔ፣ ስለ ሰኔ፣ ሁላችንም የሀይሚ እህቶች ብለው ያወሩትን ይቅርታ ይጠይቁ። እኛም ደግሞ guest ላይ ወጥተን ስለ እነሱ ስም አውርተን ከሆነ ይቅርታ እንላለን። خلاص።
ከሆነ ከሆነ የሚባል ነገር የለም።
በረከት ማለት ነው። ቆይ ዝም በሉ፣ ዝም በሉ። ፋፊ አሁን አወራችሁ አይደለ? እኔ ላውራ። በረከት ማለት ነው። ቆይ ዝም በሉ።
ለምንድን እንዳወራ ማሰጡኝ ምን የምታደርጉኝ?
እሺ አውሪ አውሪ።
በረከት አውሪ። እኔ ራሴ
ሰው ልጅ በመሆኑ እኮ ክብር አስፈልጓል እንዴ እኮ። እኔ እኮ መጀመሪያ ነገሩ ከመነሻ ይነሳ ተባለ። እነሱ group እናንተ ወይ በረከት ወይ ዋንደን ተከፍቷል የተባለው ነገር እኔ text ስላለኝ ነገሩን እሱ የ group ኡን ነገር ለማጥራትና ይሄ guest ለሚሰራው ነገር ለማጥራት ለሁለት ነገር ነው የሚፈልገው እንጂ ሌላው ነገር አልፈልግም። ማንንም ሰድቤ ከሆነ ይቅርታም አረግላችኋለሁ። ይቅርታ ሰድባችሁም እናንተ ናችሁ by the way ሰደባችሁኝ፣ ቤቴን ወስዳችሁ የዘቀዘቃችሁ፣ ፎቶን የዘቀዘቃችሁ እሱ ችግር የለም።
በረከት፣ እናቴን ነው የምልሽ። አንቺ ይኸውልሽ
ጨዋ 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 ጨዋ።
እኔ ሰኒ በፈጠረሽ እኔ እያወራሁ ነው።
አንቺ ብቻ ነሽ አዋቂ፣ ሌላ ሰው ምንም አያውቅም። አንቺ ብቻ ተሳዳቢ፣ ሌላ ሰው
በረከት ማለት ነው። No፣ ይኸውልሽ አንድ ነገር ልንገርሽ በረከት ማለት ነው። እኛ እዚች ጋር ስለ እናንተ ስም ከዛ በፊት group ሳይከፈተ በፊት
ቆይ ቆይ ታውራ።
Guys mute አታርጉ። ምን ሆናችሁ ምን ሆናችሁ ያማችኋል?
ለምንድን ነው mute የምታደርጉት ግን?
Mute አታርጉ። እረፍ።
ይኸውልሽ በረከት ማለት ነው። እኛ ስለ እናንተ ስም ከዚህ በፊት group ሳይከፈት በፊት እኛ ስለ እናንተ አውርተንም አናቅም። እናንተም ስለኛ አውርታችሁ አታውቁም። Group ኡ ከፈታችሁት ውስጥ ላይ ስለኛ አወራችሁ፣ record ወጣ። ከዛም በኋላ ስለኛ አወራችሁ። ከዛም በኋላ እኛም በረከት እንደዚህ ያለችን፣ ዋንዴ እንደዚህ ያለች ብለን guest ላይ ቁጭ ብለን አውርተናል። ከዛ ውጪ እኛ ሌላ ነገር የለም። ያለም ነገር አለ የምትይው ነገር ከሆነ አውጥተሽ አውጥተሽ እዚች ጋር አስቀምጪልን፣ ችግር የለውም። እኔ ያለ ነገር ካለ
እኔ አሁን እማ የልጅቷን group ስሚ፣ አሁን ከኔ ራስ ውረዱ። በረከት group ከፈተች፣ ዋንቴ group ከፈተች አትበሉ። ልጅቷን እናንተም ተስማሙ፣ እኛም እንስማማና group ኡን በምን ምክንያት እንደከፈተች እና profile አንድ አይነት ያደረጉት ልጆች እንደሰበሰበች መጠየቅ ትችላላችሁ።
ይኸውልሽ አንድ ነገር ልንገርሽ፣ አስረግጬ ስነግርሽ፣ ይኸውልሽ አንድ አስረግጬ ስነግርሽ profile ኡን challenge አድርጋችሁ ፖስታችሁ challenge ነው ብላችሁ ነው የጀመራችሁ።
እኔ ቤት ነው የተፖሰተው። እኔ ቤት ነው የተፖሰተው።
አንቺ ወክለሽ አይደል የመጣሽው? የቡርኪ
ወክዬ እስከመጣሁ ድረስ የተፖሰተው።
በብሩኬ በኩል የመጣችሁ ሁላችሁም እዚህ ላይ ያላችሁ ወክላችሁ ነው። እሺ።
ማለት ነው ቃል እነሱ ፋፊ ከላስ ፋፊ ይበቃቸዋል። ምን ሆናችሁ?
በእግዚአብሔር ፋፊዬ ማለት ነው። ፋፊ እህቴ
በእግዚአብሔር ይበቃቸዋል። የምር ነው። ደስ አይልም ወሬ ከበዛ ምን ሆናችሁ ነው?
ይቅርታ ተጠየቁ።
ሌላ ነገር አላልኩም።
በስነ ስርዓት እያወሩ ነው። ያውሩ፣ ዝም በሉ እስኪ። ወይኔ።
ያው አንቺ ሁሉ የፈጠርሽው።
አውራ፣ አንቺ
ዝም በይ። እኔም ያደረኩት ነገር ካለ እኔ ትጠይቅኛለሽ። ዝም ብለሽ ሰው እያወራ ማለት አትግቢ። እጭ።
ወይኔ እናንተ ነገር ነው የምትፈልጉ። እግዚአብሔርን እርቅ አትፈልጉም።
ይኸውልሽ በረከት ማለት ነው። አንድ ነገር ስነግርሽ እሺ አሁን ይኸውልሽ ነገሩ እኮ አሁንም የሚረዝም ነገር የለም በረከት ማለት ነው።
እኔ እኮ ነገሩ እንዲያጥር ብዬ እኮ ነው እውነት እዚህ ጋር
ይኸውልሽ አንቺ እኛ የአንቺን ስም የጠራን ነገር ጠርተናል። የጠራነውም እሱን group record ከወጣ ወዲህ ነው እኛ አንቺን ስም ጠርተን ያወራነው። አንቺ እናንተ መጀመሪያ የቡርኬ እህቶችን ወክል እኔ ለምሳሌ እኔና ሰኒ እዚች ጋር ዱንያ ጠፊ የሀይሚ እህቶችን ወክለን የመጣ ነው። እናንተም ደግሞ ሶስታችሁ እዚች ሁለታችሁ ናችሁ፣ አንዱ ወርዳለች። ቡርኬ እህት ወክላችሁ ነው የመጣችሁት ማለት ነው። So እናንተ መጀመሪያ group ውስጥ ያደረጋችሁትን እኛ ይሄ ነገር ጥፋት ነው ይቅርታ፣ እኛም ደግሞ guest ላይ ወተን ያወራነው አዎ ይሄ ነገር ጥፋት ነው ይቅርታ እንላለን። ይቅርታ ጠይቁ።
Okay በቃ ይሄን ነው የሚያስፈልገው። እግዚአብሔርን ሌላ ነገር አያስፈልግም። በቃ።
እሺ አንድ ጥያቄ አለኝ። እንደዛ ሲሆን ስንስማማ አንድ ጥያቄ ጠይቃችኋለሁ። እናንተም በኩል እናንተ አሁን የሃይሚን እህቶች ከወከላችሁ እኛም በኩል ደግሞ የብሩክን እህት ወክለን አንድ ስንሆን አንድ ሰው ፎቶ ከዘቀዘቀ የብሩኬ እህቶች ነው ዘቀዘቀ አትበሉ። እኛም ደግሞ አንድ ሰው ፎቶ ከዘቀዘቀ የሃይሚ እህቶች ናቸው ፎቶ ዘቀዘቀ አትበሉ። Profile አድርጉን አትበሉ። ካጠፋን immediate ኑና ይሄ ፎቶ የዘቀዘቀው ሰው ከመሀላችን ማን ነው? ይሄንን ጽሁፍ የጻፈው ሰው ማን ነው ብላችሁ ጠይቁ። እኔ ከዛሬ ቀጥዬ እያንዳንዳችሁ block ፈታችሁ ጠይቆኝ መልስ እሰጣችኋለሁ። ያን ሰው ከመሀል ማጥፋት ነው ሙሽ እኔ ባጠፋሁት ጥፋት ሁሉንም መጨመለቅ የለብንም። ገባችሁ?
እሺ እንደዛ ስትይ ማለት ነው አንቺ እኛ አሁን የኛ ውስጥም ማለት ነው እኛ ውስጥም ያጠፉ ልጆች ካሉ አንቺም ሰኒም ጋር ሆነ እኔም ጋር ሆነ ሌሎቻቸውን ጋር ሆነ መተሽ መጠየቅ ትችያለሽ። ከዛም በኋላ የዘቀዘቀው ሰው እኔ እምቢ ያኔ እኔ ማንም የሚል ነገር ከሆነ
እኔ እኮ ለማውራት
ብሩኬ የሚባል ነገር የለም። ምንም
ነገር አለ።
እንደሱ አይደለም በረከት ይኸው ቆይ አንዴ።
አንድ ወር ሙሉ ሀይሚን የዘቀዘቀች ልጅ መሀልሽ
ሁላችንም አንድ ላይ አልረገጥም፣ እኛን አይወክሉም፣ እኛን ይወክላሉ የሚባለው ነገር ወክላችሁ እስከመጣችሁ ድረስ ከእንግዲህ በኋላ አያደርጉም እስከነበረው መልስ ምት ነው የሰጡት። ከእንግዲህ በኋላ ግን አያደርጉም ነው የሚባለው። አይወክሉንም ካላችሁ ደግሞ ድጋሜ ከነሱ ጋራ መሆን የለባችሁም።
ማሚ አይደለም እኮ እንደዛ እኮ አይደለም ማሚ። ማለት ያልኩት ለምን እንደው ታውቃለህ? አሁን ለምሳሌ የኔ follow ሆነ የሆነች ልጅ ፎቶ ከዘቀዘቀች profile የብሩኬ ከሆነ እነዚህ ልጆች ማን ነው የዘቀዘቀ ብለን በመሀል ማጥፋት ነው ወይስ እነሱ የዘቀዘቀ ብለን እኛም አሁን እኔም በምንም ታምር ቤትን ታውቃላችሁ፣ ከታች እስከ ላይ ማየት ትችላለች። አንድ ቀን ዘቅዝቄ አላውቅም። ምንድን ነው የተባለው?
ምሳሌ ሌላ account ነው ስራሽ።
እኔ ሌላ account የለኝም። ሌላ account እሱ እኮ
የሚያስቅ ነገር የለም።
ሌላ account እግዚአብሔር ያያችኋል እኮ ሰው ባያያችሁ በአንዱ ጋር ጻድቅ እየሰራችሁ በአንዱ ጋር የሰይጣን ስራ እግዚአብሔር ያያችኋል።
ውድ እናት አምና ትክክል ነሽ አንቺ ትክክል ነሽ።
በእውነት ሁላችሁም ነው። እኔ ማንንም ማንንም አልልም፣ ግን በአንድ በኩል ሰዳቢ ቁጭ አድርጋችሁ እኔ አልሳደብም አይሰራም።
ፈጣሪ ያያል።
ቅቤ አይቀባባም። ስድብ ነው የተወጣጣው።
ሁላችንም ፈጣሪ ያያል። ማን ምን እንደሆነ ምን እንደሆነ እያደረገ ፈጣሪ
አላም ያያል፣ ፈጣሪ So ስለዛ የምታደርጉት ነገር እናንተ ባታደርጉ የሚሳደበው ሰው like እያደረጋችሁት 200 300 like ስድብ ላይ እያየን አይደል እንዴ? የሚያስጠላ ስድብ ላይ 200 300 like ማን ነው የሚያደርገው? እርስ በርሳችሁ አይደል የምትደራረጉት? እውነት እውነት ከተነጋገርን ስለተሳደብሽ ወይ ስለ post ሽ ሳይሆን like ስላደረግሽም የተሳዳቢ ደጋፊ ነሽ። በቃ አለቀ። ይሄ ነው ጨዋታው። የአንዱ ወገን ሲሰደብ አንዱ ወገን like ያደርጋል። የአንዱ ወገን ሲሰደብ አንዱ ወገን እንዴ ባታበረታቱ like እያደረጋችሁ ባታበረታቱ ያ ዘቅዛቂ ተሰዳቢ ድጋሚ አይሳደብም። እንዴ
ከዚህም በኋላ እኮ ማንም ላይሰዳደብ መሰለኝ የምንታረቀው፣ ማንም ላይሰደብ ማንም ላይነካካ ጨረቃ family በማለት ይጠራ መሰለኝ።
እከሌ አድርጓል አይደለም፣ ሁላችሁም አድርጋችኋል። ተሳትፏችሁ የሁላችሁም አምስት ጣት አለበት። Like ያደረገ ሁሉ ስድብ ላይ ተሳትፎ አለበት፣ ወደዳችሁም ጠላችሁ በቃ ምክንያቱም ከማንም ይሁን ከማንም ወገን ስድብ አይታችሁ like ያደረጋችሁ ተሳትፏችሁ አለበት። በኃጢአትም ተጠያቂ ናችሁ። ስድብ ስድብ ነው፣ የሚያስጠላ ጣብ፣ የሰው ቅስም የሚሰብር የሰውን አይምሮ የሚያሳምም ቃል እያያችሁ like የምታደርጉ እግዚአብሔርም አላም ይፈርድባችኋል። በእኔ ይሄ ነው። So ያ ነገር ግን እንዳይደግም እንዳይቀጥል ከፈለጋችሁ፣ ያ መጥፎ ነገር እንዳይቀጥል ከፈለጋችሁ እዚህ ጋር ለአላም ለእግዚአብሔርም ብላችሁ ይትተናል፣ እስከዛሬኑም የነበረውንም መጥፎ ነገር እናጠፋለን ቪዲዮ ብላችሁ ቃል ገብታችሁ ይቅር ተባባሉ። Time ኣችንን lose አታድርጉ። እኛ time እዚህ ሀገር time ሰዓት ብር ነው፣ ዶላር ነው። እናንተም ሰው ሀገር እንቅልፋችሁን ትታችሁ ነው አሁን ቁጭ ብላችሁ ያላችሁት። So ሰዓትም በአግባቡ ተጠቀሙ። ከእንግዲህ አይበጀንም። እህትማማቾች ናችሁ የምትቀባበሩ፣ አገር ብትገቡ አብራችሁ የሚያምርባችሁ ናችሁ። So ተዉ ልጆቹ ተዉ፣ እኛ ፍቅር ነን፣ ሰላም ነን፣ ተዉ፣ የእናንተን ሰላም ነው የምንፈልገው ካሉ እናንተ ሰላም አባት አልተገዳደላችሁ እናት ምንድን ነው የዚህን ያህል በቃ ስትባሉ ደግሞ እሺ ብሎ መተው ወደኋላም ወደፊትም ካነሳ ነው ማብቂያ አይኖረውም። 2 ወር እኮ ነው አይደል እንደ የዘለቀው ስድብና ጦርነት እንትን ሚሳኤል እና መድፍ ወይም ሮኬት ስለሌለ ነው እንጂ ስትታኮሱ ነበር ሁላችሁም። So ያ ተኩስ ይበቃችኋል። መፋለሙ መዋጋቱም ሁሉም ይበቃችኋል። እዚህ ጋር ይቁም ስትባሉ እሺ በቃ ይቁም፣ ያለፈው አልፏል፣ ከእንግዲህ በኋላ ድጋሜ ላይደገም ብላችሁ መተው ነው ለምትወዱት ሰው። ሀይሚም እንድትወደድ እንዳትነካ ከፈለጋችሁ ብሩኬን አትንኩ። ብሩኬ እንዲወደድ ከፈለጋችሁ እንዳይነካ ከፈለጋችሁ ሀይሚን አትንኩ። ሀይሚ ብሩኬ ሲነካ አትወድም፣ ብሩኬም ሀይሚ ስትነካ አይወድም። የምትወዱትን ሰው ከወደዳችሁ እንዳይነካባችሁ ሌላውንም የሚወደውን ሰው በክብር ያዙ። ሲሆን የሚያሳዝኑ የሚያምሩ ተለያይተው የማያምሩ በአንድ ላይ የሚያምሩ የሚያሳዝኑ ለማየት እንኳን የምንሳሳላችሁ ልጆች ናቸው። ሲሆን አንድ ላይ ብትወዷቸው ደስ የሚል ነገር ነው። ሳይሆን ደግሞ በክብር ለምን ነቀፋ እንኳን ልትነቅፏቸው እኮ ለማየት የምንሳሳላቸው ናቸው። የሰው አይን እንኳን እንደው መጥፎ እንዳያደርጋቸው እየሰሰተ የምናያቸው ልጆች ናቸው። ሲከፋቸው ፊታቸውን አይተንም እኮ የሚከፋን የሚደብረንን እኮ ልጆቻችን ብለን እኮ እንደወለድነው ልጅ ይዘን እኮ በፍቅር ሲከፋቸው እየከፋን እያለቀስን ችለን ያሳለፍነንን። So እኛ ለምንወዳቸው ለምናከብራቸው ሰዎች እናንተ የምታደርጉት ነገር ልጆቹን ብቻ አይደለም እኛን ያደማናል፣ ያስከፋናል። ሴት የማይባል ነገር፣ ወንድ የማይባል ነገር፣ እናት የማይባል ነገር። እናት ምንም ሰርታ ምንም ታሳድግ እናት ነች። ምንም አይነት ነገር ጭቃ ቦክታ ለምን አታሳድግ እናት ናት። ምንም ልትባል አይገባም፣ ልትከበር እንጂ። So ያ ነገር ቃሉ ቃስም ይሰብራል። እናንተ ስለደገፋችሁ ሰው ብቻ ሳይሆን ለማንኛውም ሰው ያማል፣ ህመም አለው። ያ ነገር ግን ይብቃ፣ አይቀጥል። ሁሉም ተቆሳስሏል። ቁስል ቢነሳ ማለቂያ የለውም። ግን በቃ ይቁም ስትባሉ እሺ ብሎ መተው ለመተው መሞከር ነው። እግዚአብሔርንም አላንም በመፍራት ማለት ነው። ፍቅር ነው የሚያሸንፈው። ጥላቻ መቼም የሚቆም ነገር አይደለም፣ የሚያሸንፍ ነገር የለውም። ፍቅር ግን እግዚአብሔር ነው፣ ያሸንፋል ሁሉን። አንድ ሰው ሲናገር አንድ ሰው ዝም ይበል እኮ ሁሉ ነገር ያልፋል። እናንተ እኮ ነገ ትዳር ትኖራላችሁ፣ የራሳችሁ ህይወት፣ ጎረቤት ታፈራላችሁ፣ ምን ትላላችሁ። በመቻቻል እና በማለፍ ነው እንጂ አንድ ሲል አንድ በመለስ አይደለም። Especially ትዳር ላይ ስትገቡ እንኳን አንድ ሲላችሁ አንድ መልሳችሁ አይደለም። ሲናገራችሁ እሺ ብላችሁ ለማሳለፍ አንድ ሰው እሳት ሲሆን አንድ ሰው ውሃ ሆኖ ነው። እያየን እኮ ነው ህይወት። ግን እስቲ ተው። እኔ ከምንም በላይ እናንተ ታሳዝኑኛላችሁ። ሰው ሀገር ነው ያላችሁት። ቀን ከሌሊት ከባድ ስራ ነው የምትሰሩት። Still አሁን እኔ ወልጄ ህይወትን ያየው ሰው ነኝ።